የገነት ቁልፍ።
መታሰቢያነቱ ለጽዮን አያሌው ስነ ጊዮርጊስ የሆነ በኢትዮጵያ ኦርቶዶክስ አባቶች ተመስክሮለት ለህትመት የበቃውን በስዊዘርላንድ በርን በአያሌው ስነ ጊዮርጊስ ዘገየ የተዘጋጀውን የገነት ቁልፍ መጽሐፍ ትረካ አቅርበንላችኋል። በመጽሐፉ በቤተ ክርስቲያኒቱ የሚካሄዱት የታቦት፣ የጸበል፣ ፍትሐት፣ የአማላጅነት እና እንዲሁም የተለያዩ ስርዓትና ትምህርቶች ከነ መጽሐፍ ቅዱሳዊ ማስረጃዎቻቸው ተካተዋል። መጽሐፉ በወመዘክር በአብርሆት ቤተ መጽሐፍት የተከፋፈለ ሲሆን ለሰንበት ትምህርት ቤት ተማሪዎች፣ ውጭ ሀገር ተወልደው መጽሐፍ ቅዱስን አንብበው ለመረዳት ለሚቸገሩ ሕፃናት በነጻ ተከፋፍሏል። ሙሉውን ትረካ በነጻ ይከታተሉ። ለወዳጅ ዘመድ subscribe፣ share በማድረግ በመጽሐፍ ቅዱስ የሚደገፈውን ኦርቶዶክሳዊ ትምህርታችንን ያካፍሉ። አዘጋጅ አያሌው ስነ ጊዮርጊስ ዘገየ። የሽፋን ስዕል በዲያቆን አብርሃም ክንፈ ከስዊዘርላንድ በርን። ተራኪ ኤልያስ ታምሩ። ምንኩስናና ገዳማት መጽሐፍ ቅዱሳዊ ናቸው።
ከሰማይ ሰማያት ወርዶ ወደ ምድር ዓለምን ሊያድናት ከዲያብሎስ ቀንበር የመዳን መንገዱን ለእኛ ሊያስተምር ራሱ አሳየን ሰርቶ በተግባር። በምድረ በዳ ተገኝቶ በገዳም ራሱን ሲጎዳ በጸሎትና ጾም ምን ኃጢአት አለበት እርሱን የሚያጾመው? እንዲሆን ነው ትምህርት እኛ እንድንፈጽመው። የተመረጠ ነው ገዳም ምድረ በዳ ለክርስቶስ ፍቅር ሥጋን ለሚጎዳ፣ ኀፍረትን ሸፍነው በብጣቂ ቆዳ በብርድ በሐሩሩ የሚቀበሉት ፍዳ፣ የላመ ሳይቀምሱ እየበሉ ቅጠል ጸሎት የሚያደርሱ በዋሻ በገደል ተምረው ነው ከእርሱ ከፈጣሪ ቃል በቆሮንቶስ ገዳም ለጾም ሲገለል። ስለ ጽድቅ ምግባር ሚጦሙ ሚራቡ መጽሐፍ ነው ምስክር ኋላ እንደሚጠግቡ። ብፁዓኖች ናቸው ለአምላክ የሚገቡ ይቺን ዓለም ንቀው ትንሣኤን የሚያስቡ።
የገዳምን ኑሮ ማን ነው የሚያናንቅ? በኢየሱስ አስተምሮ ዛሬም የሚሳለቅ ማን ነው የጀመረው ገዳምን መንቀፍ? አንብበህ ተረዳው ተጽፏል በመጽሐፍ። በምንኩስና ሕይወት የነበሩ ገዳም በሥጋቸው ጉጉት ተሸንፈው ባለም ምክንያቶች ፈጥረዋል ሰበብ ለመቃወም። እነ ሉተር ናቸው የጀመሩት ማደም። ዓለም ተከተለች የእነሱን ትምህርት አይጠቅመንም አለች የገዳም ሕይወት።
የመጽሐፍ ቅዱስን የመለኮትን ቃል የወደቀው ሰይጣን ቀጠለበት ማቅለል። ተአምርን ያሳዩ በጌታ መንፈስ ነቢዩ ኤልሳዕ ብሎም ኤልያስ ነበረ ኑሯቸው በገደል በዋሻ ክርስቶስን አርገው መከታና ጋሻ። ከዓለም ያልሆነና ልብሱ የግመል ጸጉር ምግቡም ያንበጣና የበረሃ ማር በወገቡ ላይም ጠፈርን የሚታጠቅ አቅኑ መንገዱንም ብሎ የሚያስጠነቅቅ በምድረ በዳ የሚጮህ ሰው ዋሻና ገደልን መኖሪያው ያደረገው ጌታ ክርስቶስን ያጠመቀ በእጁ መጥምቁ ዮሐንስ የጌታ ወዳጁ ባሕታዊ እንደሆነ ፈጣሪ እያወቀው ለምን ተጠመቀ ዝቅ ብሎ እንደሰው?
በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን ተቀበሉ። እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳ በተራራ በዋሻና በገደል በምድር ጉድጓድ ተቅበዘበዙ። ጳውሎስ ለዕብራውያን እንደጻፈው በምዕራፍ 14 ከ35 እስከ 36። በገደል በዋሻው የሚኖሩ ቅዱሳን የከፈሉት ዋጋ ያደረጉትን ትግል እኛ እንድንተጋ ተጽፏል በወንጌል። እንደ እንጨት በመጋዝ ተሰነጣጠቁ፣ የጌታን ትእዛዝ ቃል ስለጠበቁ። ስለት ባለው ሰይፍ ቆራርጠው ጣሏቸው፣ በድንጋይ ተወግረው ፈሰሰ ደማቸው። ሁሉንም እያጡ ኖሩ በመከራ በምድር ጉድጓድ ውስጥ በዋሻ ተራራ። ይህ ተጋድሏቸው አልቆመም በእነርሱ፣ ዛሬም ብዙ ናቸው በዓለም የሚወቀሱ። ይችን ዓለም ንቀው እንዳለፉት ሁሉ በገደል በዋሻው ዛሬም ይኖራሉ። የላመ ሳይቀምሱ እየበሉ ጥሬ ዓለምን የረሱ ሞልተዋል ባገሬ። የሥጋን ሥራን ብትገሉ በመንፈስ አትሞቱም ሞትን እንዳለው ክርስቶስ፣ ይህን ተቀብለው ያዋሉ በተግባር በዋሻ መሽገው ሚኖሩ ከቃል ጋር፣ ማን ነው ሚወቅሳቸው እነርሱን የሚከስ ካለ በውስጣቸው የክርስቶስ መንፈስ? የገዳምን ሕይወት ምንኩስናን ሁሉ ትምህርተ መለኮት አይነቅፍም ወንጌሉ። ሲቀጥል ይኖራል ገዳም ምንኩስና የእግዚአብሔርን ቃል ሚሽር የለምና። ለሰው ልጆች መዳን ዘውትር ሚጸልዩ ወደው እግዚአብሔርን ከሰው የተለዩ፣ በዘመን ፍጻሜው መሲሁ ሲገለጥ ይቆማሉ አብረው ፍርዳችንን ሲሰጥ። የገነት ቁልፍ። የመጽሐፉ አዘጋጅ አያሌው ስነ ጊዮርጊስ፣ ስዊዘርላንድ በርን፣ 2022 ዓመተ ምህረት።